ጥምር ግብርና ነው። በ10 ሄክታር መሬት ላይ ያረፈ አትክልትና ፍራፍሬ፣ የአሳ እርባታን ከንብ ማነቢያ ጋር ይዟል። የወጣቶች ጉልበት ለፍሬ ያበቃው ስፍራ ጅማ ላይ በኩታ ገጠም የለማውና ተስፋ የታየበት የሩዝ ማሳም በዚያው በጅማ ዞን ሸቤ ሳምቦ ወረዳ አለ። ደግሞ በደቡብ ምዕራብ ኢትዮጵያ ትልቁ ተቋም ቦንጋ ዩኒቨርሲቲ የምርምር አቅሙን ተጠቅሞ በተሻሻሉ ዝርያዎች ያመረታቸው ቡና፣ ጤፍ፣ ፍራፍሬና የእንስሳት ሀብት።
ተቋማት በራሳቸው አቅም መስራት የሚችሉትን በቦንጋ ዩኒቨርሲቲ የተመለከትነው። ከፍራፍሬ ጀምሮ የምርት ስራዎችን እየሰሩ እንደሆነ ማር፣ ቡና፣ በርካታ ነገሮችን መመልከት ችለናል። በራሳቸው አቅም እንግዲህ ይሄ የነበረ ይዞታ ላይ ሰፊ የሆነ ውጤታማነት እንደዚሁም ከአትክልት እጽዋት ምርት ባለፈ ከብት እርባታን ተመልክተናል። ያ ደግሞ በአካባቢው በዩኒቨርሲቲው community ብቻ ሳይሆን ከዩኒቨርሲቲው community ውጭ ላለውም አካባቢ ሰፊ የሆነ ድጋፍ እያደረገ ነው። በግል ዘርፉም እንግዲህ ከ integrated በሆነ መልኩ በጅማ ያየነው ምን ያህል ከዚህ ቀደም የነበሩን አቅሞች ያልተጠቀምናቸው በርካታ አቅሞች እንዳሉ፣ እነዚህን ብንጠቀም ደግሞ ከራሳችን ከአካባቢያችን አልፈን ለብዙዎች መትረፍ የሚችል ምርታማነትን ማምጣት እንደምንችል ነው።
ዩኒቨርሲቲዎች የመማር ማስተማር ሂደትን በጠባቡ ሳይሆን በስፋት ማየት ከጀመሩ፣ ከህብረተሰቡ ጋር ከምርት ጋር ማያያዝ ከጀመሩ ከፍተኛ የሆነ እምቅ ኃይል እንዳለ ነው የተረዳነው። ከዛ በላይ ግን በአገር ደረጃ ከዚህ በፊት ሩዝ አምርተው ማያውቁ አካባቢዎች አሁን ከራስ አልፎ ወደ ውጭ ለመላክ የሚያስችል ሩዝ ማምረት ሲችሉ፣ ይህን የሚያደርጉት ጥቂት ባለሀብቶች ብቻ ሳይሆን ገበሬውን በክላስተር አሰባስቦ ብዙሃኑ ከዚህ ተጠቃሚ እንዲሆን ማድረግ የሀገሪቱ ተስፋ በጣም በጣም really ከተጠቀምንበት በጣም ከፍተኛ እምቅ ኃይል እንዳለ ነው የሚያሳየው። በዛሬው ጉብኝት በጣም በጣም ደስ ብሎኛል። በሚቀጥለው ዓመት ከዚህም የተሻለ ነገር እንደምናይ ባለሙሉ ተስፋ ነኝ። በጣም
በቀን 300 ሺህ ዳቦን፣ 42 ቶን ዱቄትን የሚያመርተው ፋብሪካ አጋሮ ላይ፣ እንደገናም 18 የመማሪያ ክፍሎችን ከቤተ መጻሕፍትና ቤተ ሙከራ ጋር አጣምሮ በጅማ ዞን አኮ ከተማ ላይ ያለው ሁለተኛ ደረጃ ትምህርት ቤት በቀዳማዊት እመቤት ጽሕፈት ቤት በኩል ተገንብተው ለማህበረሰቡ የተላለፉ ናቸው። የተደራሽነትን ጥያቄ ከመመለስ አንጻር
ከትምህርት አንጻር ስናየው የትምህርት ተደራሽነትን ማስፋት አንዱ የመንግስት ትልቅ ኃላፊነት ነው። ነገር ግን አሁን በመንግስት ብቻ ሳይሆን በተለያዩም አካላት እንግዲህ ይሄንን የትምህርት ተደራሽነትን፣ ፍትሐዊነትን የማረጋገጥ ስራዎች እየተሰሩ ይገኛሉ። ጥራቱንም አስጠብቆ መሄድ ያስፈልጋል። እንደዛ ሲሆን እንግዲህ ለግብርናውም ይሁን ለቴክኖሎጂውም፣ በቱሪዝሙም፣ በተለያዩ ዘርፎች ያለውን ቁልፍ ችግሮቻችንን የምንፈታው የዛኔ ነው። ስለዚህ ከትምህርት አንጻር እየተሰሩ ያሉ ስራዎች እንግዲህ ትርጉማቸው በጣም ከፍተኛ ነው። ነገር ግን መስፋት ስላለባቸው እንግዲህ ሁሉም ከዚህ ትምህርት ወስዶ እነዚህን ስራዎች ማስፋት ለትምህርት ጥራትም እንግዲህ የየራሱን contribution ማድረግ ያስፈልጋል።
በጠቅላይ ሚኒስትሩና በሚኒስትሮች እንዲሁም በከፍተኛ ኃላፊዎች የታዩት የግብርና የልማት ስራዎችና የተቋማት ግንባታ ሀገር ለማስጠበቅ እየሰራሁ ነው ለምትለው የምግብ ዋስትናና ተያያዥ ተግባራት ትርጉም ያለው ነው።
ከጤና አንጻር ስንመለከታቸው በተለይ ከስርዓተ ምግብ ያሉን ችግሮች በአብዛኛው እነዚህን የተለያየ ተመጣጣኝ የሆኑ የምግብ አይነቶችን ከህጻናት ጀምሮ ተደራሽ እንደማይሆኑ ይታወቃል። ነገር ግን በአብዛኛው ይሄን ማድረግ ግን የሚችል አቅም አለን። ስለዚህ እነዚህን እንግዲህ በተለያዩ በተቋሞቻችን ይሁን በግለሰብ ደረጃ፣ በቤቶቻችን ደረጃ፣ እንደዚሁም በማህበረሰቡ በንግድ በተሰማሩት ላይ በዚህ area ብንሰማራ እንደ ሀገር ሰፊ የሆነ ለውጥ ማምጣት በቀላሉ እንደምንችል፣ የአየር ንብረት ለውጥ ላይ እየመጣ ያለውንም ተጽዕኖ መቋቋም የሚያስችል፣ ይሄ የአየር ንብረት ለውጡ ደግሞ ጤናም ኢኮኖሚም ላይ እንግዲህ ከፍተኛ ተጽዕኖ እንዳለው ይታወቃል። እነዚህ ሁሉ ላይ ሰፊ ለውጥ ማምጣት የሚችል አቅምን ተመልክተናል።
በግብርና እርሻ አንጻርም ስናየው አሁን ያለንበት ቦታ ከግብርና እርሻ አንጻር ከፍተኛ ትርጉም ያለው ነው። በየቦታው መስፋት ያለበት ነው። እንደምናየው እንግዲህ integrated የሆነ farming ነው። የተለያዩ ነገሮች በአንድ ቦታ እናያለን። ይሄም እንግዲህ ከፍተኛ ትርጉም አለው። በቱሪዝም አንጻር ስናየው agro tourism በሌሎች ሀገሮች በጣም በከፍተኛ ሁኔታ የተለመደ ነው። እንዲህ አይነት መንፈስን የሚያድሱ ቦታዎችን መጥቶ መጎብኘትም ይቻላል። ነገር ግን በምግብ ራስን ከመቻል እንዲሁም ኑሮን ከመደገፍ፣ የሰዎችን ፍላጎት ከማሟላት የሰዎችን mobility ከማሳለጥ አንጻር ከፍተኛ ትርጉም አለው ያየናቸው ፕሮጀክቶች።